በስድስተኛው ዙር አንደኛ ዓመት የስራ ዘመን የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የሰላም ሚኒስቴር የአርብቶ አደርና ከፊል አርብቶ አደር ድጋፍ አሰጣጥ የ2012ና 13 በጀት ዓመት ክዋኔ ኦዲት ሪፖርት መነሻ በማድረግ ዘርፈ ብዙ ጥያቄዎችን አንስተዋል። በታቀደው የጊዜ ሰሌዳና በጀት ፕሮጀክቶችን ለማስፈጸም ባልታደለች ኢትዮጵያ በተለይም በሕዝብ ገንዘብ በመንግስት ተቋማት የሚመሩ ፕሮጀክቶች ለሙስናና ብልሹ አሰራር የተጋለጡ መሆናቸውን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አመላክተዋል። አርብቶ አደር ማህበረሰቦች በብዛት ከሚኖሩባቸው የሀገሬው ክፍል አንዱ በሆነው በአፋር ክልል ዱቢቲ ወረዳ ቀደም ብሎ በሜቴክ ከ2600 ሄክታር በላይ የእርሻ መሬት እንዲዘጋጅ ታቅዶ ነበር። ከዚህ ውስጥም 1500 ሄክታር የእርሻ መሬት የሰላም ሚኒስቴር ኃላፊነቱን በመውሰድ እንደሚያለማና የአካባቢው ነዋሪ በሚፈልገው መልኩ ለሰብል ምርት እንዲውል በመንግስት አቅጣጫ ቢያዝም አለማለው ያለው የሰላም ሚኒስቴር መሬቱን ሳያለማ ከ2 ዓመት በላይ ጾም ማሳደሩን በተካሄደ የመስክ ምልከታ ማረጋገጡን ቋሚ ኮሚቴው እንደሚከተለው ይፋ አድርጓል።
2600 ሄክታር ከአገዳ እርሻ ለሰብል እርሻ የተባለው 1500 ተሰራ ይባላል። አሁን ሜቴክን ማንሳት እዚህ ጋር አስፈላጊ ነው ወይ? እኛ ያን ኃላፊነታችን ተወጥተናል ወይ? ምክንያቱም ሰላም ሚኒስቴር አፈጻጸሙን ይከታተላል ይላል። ምናልባትም ሜቴክ መጥቶ ስለማይከራከረን ነው። እንደ አንድ እኛ ኃላፊነቱን እስከተሰጠን ድረስ እንደ ማንኛውም ኮንትራክተር መከታተል፣ አሰራሩ መፈጸም ያለብን ባለ ጉዳዮች ነው እንጂ ይሄ ማለቱ አስተማሪነቱ እኔ ብዙም ስላልታየኝ ነው።
5 ቢሊዮን ብር የማይጠይቀው እዛው የአርብቶ አደሮች እዛው ያለው ወገን የራሱን ጉልበትና አቅም ተጠቅሞ ሰብል ማምረት እንዳይችል አድርጋችኋል ነው። ኃላፊነታችሁን አልተወጣችሁም ነው። ለምን?
በአፋር ክልል ከከሰም ስኳር ፕሮጀክት በሚገኘው የሳቡሬ ማዕከል ከማህበራዊና ኢኮኖሚ ተቋማት በተጨማሪ የተገነቡት 300 መኖሪያ ቤቶች ግንባታቸው የአካባቢውን ተጨባጭ ሁኔታ ያላገናዘበ በመሆኑ አንድም ሰው ሳይገባባቸው ፈራርሰው መሰረታቸው ብቻ መቅረቱንም የቋሚ ኮሚቴው አባላት ጠቁመዋል።
ሌላ የተሰሩ 300 ቤቶችም እዚህ በጣም ብዙ ችግር ነው ያለው። የህብረተሰቡን የኑሮ ዘይቤ አላገናዘበም። እነሱ ውይይት አልተደረገም። እንደገና ደግሞ የአካባቢውን የአኗኗር ሁኔታ እኛ የምናውቀው ብዙ ጊዜ አፋርና ሶማሌ አለ። ከአካባቢው ጋር እንትን የሚሉ ጥቅልል ያሉ ቤቶች አሉ፣ ከሳጠራ የሚሰሩ አሉ። ይሄኛውም በዘመናዊ መልኩ ቢሰራ ችግር የለውም፣ ግን በሚፈለገው መልኩ አይደለም። አሁን ደግሞ ተሰርቷል የተባለውም አሁን እንደውም አጋጣሚ እዛው የሚኖሩ ተወካዮች ምክር ቤት አባል አሁን አረጋግጡልን፣ ቅድም የተከበሩ ቋሚ ኮሚቴ አባል መሰረቱ ብቻ ነው ያለ። ለዚህ ማን ነው ተጠያቂ? እኔ አሁን ሄዳችሁ እንድታዩ የምፈልገው ለዚህ ማን ነው ተጠያቂ ነው። ይሄ ገንዘብ እኮ የፕሮጀክት ገንዘብ ቢሆን እኮ የኢትዮጵያ ሕዝብ በብድር የመጣ ገንዘብ የሚከፈል ነው። ስለዚህ በዚህ ልክ መታየት አለበት።
ሲጀመር ህዝቡ ያላመነበት ነው ወይስ ለምን እስካሁን ለምን አልገቡበትም? 300 መኖሪያ ቤት ማለት ቀላል አይደለም። ገንዘብ ባጀት ፈሶበታል። ግን የአካባቢውን ነባራዊ ሁኔታ ያልተገነዘበ መኖሪያ ቤት ተሰራ። አፋር ክልል culturally ለምንድን ነው ህብረተሰቡ ያልገባበት ምክንያት? ይህም ብጣራ አሁን ይሄ ከሌላ ጋር ምንም የሚያገናኘው ነገር የለውም። ባጀት አይጠይቅም። ቤቱ ተሰርቷል። 300 ማለት ቀላል አይደለም እና ይሄኛውንስ ምን ብለን እንለፈው?
የሰላም ሚኒስቴር ከቋሚ ኮሚቴው ለተነሱ ዝርዝር ጥያቄዎች በሰጠው ግብረ መልስ ምንም እንኳን ሚኒስቴሩ በአዋጅ ፕሮጀክቶችን የማስተባበር ኃላፊነት ቢሰጠውም ከ2 ዓመት በላይ ጾም አደር የተባለው 1500 ሄክታር በባለድርሻ አካላት የትብብር ማነስ የተከሰተ መሆኑን በማንሳት ለተነሱት ጥያቄዎች አጠቃላይ ምላሽ ሰጥቷል።
እኛ የማስተባበር ስራ ነው የምንሰራው። በዋናነት እነዚህ አካባቢዎች ስኳር ኮርፖሬሽን ራሱ እና ውሃ ሀብት ሚኒስቴር ነው እነዚህን ፕሮጀክቶች የሚሰሩት ማለት ነው። እና በ2008 እኛ እንደምናስተባብረውና ቦርድ አለው፣ ቦርድ ስላለ፣ ልዩ ድጋፍ ቦርድ ስላለ በደንብ ተቋቋመ በሚኒስትሮች ምክር ቤት እኛ የማስተባበር ኃላፊነት ተሰጥቶናል። ምንም እንኳን ሰብሳቢው ምክትል ጠቅላይ ሚኒስትሩ ቢሆንም የእኛ ጸሐፊ ሆኖ እነዚህን ፕሮጀክቶችን የማቀናጀት ስራ፣ የማስተባበር ስራ ይሰራል። ችግሩ ጥራት ነው የተባለውም ትክክል ነው። ጥራት ቤቶቹ አጠር ይላሉ አይደለ? እዛ ሙቀት አለ። ስለዚህ ጥናት ላይ ተመስርቶ ባለመሰራቱ ምክንያት እና አርብቶ አደሩ ደግሞ ልምዱም ማለት ግንዛቤም በደንብ ሰጥተው እንዲህ አይነት ዘመናዊ ኑሮ እንዲኖሩ አሳምኖ ከመሄድ አኳያ ከጥናቱም ጋር በተያያዘ ያጋጠመ ችግር ሆኖ የገቡም እንዲያውም ለቆ የወጡበት ሁኔታ ነው ያለው። እንዲያውም አንዳንዱን ያከራዩ ነበረ። እስካሁንም ዝም ብሎ ያው almost ሁሉም ኦና ሆነ ነው ያለው ማለት ነው።
በህዝብ ገንዘብ፣ በውጭ መንግስታት እርዳታና በመሰል መንገዶች የሚጀመሩ ፕሮጀክቶችን ህዝብ ተኮር ማድረግ እንደሚገባ የጠቆሙት የፌዴራል ዋና ኦዲተር መሰረት ዳምጤ፣ የሚመለከታቸው ተቋማትና ባለድርሻ አካላት በባለቤትነት ስሜት ፕሮጀክቶችን በማስፈጸም ሀገራዊ ኃላፊነታቸውን ይወጡ ዘንድ አሳስበዋል።
እኔ አሁንም ማድረግ አለበት ብዬ የማስበው የሚኒስቴር መስሪያ ቤት ማንኛውም የሚሰጡ ገንዘቦች፣ ፕሮጀክቶች የህብረተሰቡን ፍላጎት ታሳቢ ያደረገና ህብረተሰቡን ማዕከል ያደረገ መሆን አለበት የሚል አስተያየት እሰጣለሁ።
በተጨማሪም ለተፈጠረው የበጀት ጉድለትና የፕሮጀክቶች ማስፈጸም አቅም ማነስ የ2012ና 13 በጀት ዓመት ክዋኔ ኦዲት ሪፖርት መነሻ በማድረግ ተጠያቂነት እንዲረጋገጥ የሚመለከተው አካል ድርሻ ወስዶ እንዲሰራም ቋሚ ኮሚቴው ጥሪ አቅርበዋል።